ሰላም፣ የጥቅምት 2 ቀን ከሌት ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ጭውውትና ከኢደን ጋር interview ይኖረናል። አብራችን ቆዩ። የታዋቂው basketball ተጫዋቹ ልብሮን ጄምስ ልጅ የሆነው ብሮዲ ጄምስ 18 ዓመት ሲሞላው ከናይክ ጋር ውሉን ተፈራረመ። እኛ ሀገር 18 ሲሞላን ከቀበሌ ጋርና ከባንክ ጋር ነው አራት ቦታ እየፈረምን ፊርማችንን ለመጀመሪያ ጊዜ የምናጸድቀው። እሱ ግን ወጣቶች ናይክ ለመግዛት የሚያደርጉትን ትግል ሊያይ ነው ማለት ነው። አሁን ይሄ ልጅ ከናይክ ውጪ ሌላ brand ላይለብስ ነው። እኛ ጋር መሆን የሚጠቅመው በዚህ በዚህ ነበረ። እግር ኳስ ተጫዋች ሆናችሁ ከናይክ ጋር እየተፈራረማችሁ የአዲዳስን ኮፍያ ማድረግ ትችሉ ነበር። ግን እሺ፣ ከናይክ ውጪ እንኳን ባይለብስ እነ ኒኪን ፍቀዱለት። ሂላሪ ክሊንተን ለሴቶች መብት ለመታገል በማለት ሴቶችን የኢንስታግራም ተደራሽ ለማድረግ እንደምትሰራ ገለጸች። የትምህርት ተደራሽ አይደለም ያለችው፣ የኢንስታግራም ተደራሽ ነው። ግን ይሄ ለኢንስታግራም ጥሩ ነው። ሴቶች ወደ ኢንስታግራም ከገቡ ደግሞ ወንዶች የመከተላቸው ነገር ሳይታለም የተፈታ ነው። ስለዚህ በሌላ አመለካከት ሂላሪ ወንዶችንም ለኢንስታግራም ተደራሽ እያደረገቻቸው ነው ማለት ነው። ግን ኢንስታግራም የሴቶች ነፃነት መገለጫ መሆን የጀመረው መቼ ነው? በዚያ አያያዟ የፌስቡክ ተደራሽ እንኳን ብታደርጋቸው ጥሩ ስኬት ነው። ሩሲያ የዩክሬኑን የኒውክለር ባለሙያ እንዳገተችባት ዩክሬን ገለጸች። ለምን ነገሩን ዩክሬን እንደምታከብደው አልገባንም። ማገት እኮ ነው። መረጃውን ሰጥቶ ሲጨርስ እኮ ትለቀዋለች። ያን ጊዜ ዩክሬንስ ትፈልገዋለች ወይ ነው ትልቁ ጥያቄ። ሙያህ ያበላል እየተባለ ተምሮ ሙያው ሲያሳግተው ደግሞ ያሳዝናል። ይህን እኮ ሩሲያ የሄደው ሩሲያ ደሞዝ ጨምራለትም ሊሆን ይችላል። በ cryptocurrency invest ያደረገው ግለሰብ የ40 ሚሊዮን ዶላር ኪሳራ አስተናገደ። Cryptocurrency ሌላኛው betting ሆኗል ቢባል ታዲያ ውሸት ይሆናል? ይሄ ገንዘብ ማለት እኮ የአዲስ አበባ ሕዝብ በ betting የተበላው ገንዘብ ይሆናል። ለማንኛውም መንሱር ምነው ጠፋ ላላችሁ ይሄ አንዱ ምክንያት ሊሆን ይችላል። በ3 ወራት በኢትዮጵያ ላይ ከ1600 በላይ የሳይበር ጥቃት ሙከራዎች መካሄዳቸውን ኢንሳ አስታወቀ። በ2014 በኢትዮጵያ ላይ በአጠቃላይ 8900 የሳይበር ጥቃት ሙከራዎች ተደርገው ነበር። እንደዚህ የሚሞክሩ ከሆነ ግን መንግስት አደራጅቶ ስራ ቢሰጣቸው የምስራቅ አፍሪካን የስራ አጥ ቁጥር ሊቀንስ ይችል ነበር። የግብፅ ዩኒቨርሲቲ ተማሪዎች apparent የሚወጡት የሳይበር ጥቃት በማድረስ ነው የሚባል ነገር ስላለ ማለት ነው። ይሄ ቆጠራ ግን እነሱ ሲሞክሩ ነው ወይንስ እኛ ስንከላከል የተቆጠረ ነው? ብቻ እኛም የሳይበር ጥቃት ማድረስ ብንጀምር መጥፎ አይደለም። ደግሞ እነዚህ የሳይበር ጥቃቶች በበዙ ቁጥር ለ computer science ተማሪዎች የስራ እድል ነው። አሁን ግን የ computer science ተማሪ ኢንጂነር አይባልም። ስለዚህ ይህንን የሚሰሩ ሰዎች ጀነራል ቢባሉ አይከፋም። ስለዚህ ክተት ላይ ሊጠሩ ወይም ጥሪ ሊደረግላቸው ይችላል። በአንድ ስልክ 6000 የሳይበር ጥቃቶችን የመከተ ጀነራል ተብሎ ጀብዱ ሊካበድለት ይችላል። የዩጋንዳው የፓርላማ አባል በናይሮቢ ውስጥ አንድ ታክሲ ከተሳፈሩ በኋላ ጠፉ። የቀድሞ የዩጋንዳ ምድር ኃይል የነበሩት ኬንሩጋቤም እንግዲህ 15 ቀን ናይሮቢ የመግባት mission ኣቸው ሰላይ በመላክ ጀምረዋል ማለት እንችላለን። ግን ሰላዩ ጠፍቶ ነው የሚሰልለው? እንዴት ነው ነገሩ? ናይሮቢ ገብቶ የጠፋ ይሄ ሰውዬ መገናኛ ቢገባ ደብዛው ራሱ አይገኝም ነበር። ሰሜን ኮሪያ በጃፓን ላይ የሚሳኤል ማስወንጨፍ ሙከራ ያደረገችው የኒውክለር ጥቃትን እንደ ማሳያነት ነው ስትል ገልጻለች። ታዲያ ምን ነው ሚሳኤሉ እኮ እሹሩሩ ብሎ የሚመለስ አስመሰሉት። ጃፓን እንደውም እንደበሰለ ሰው ነገሮችን ባታረጋጋ ኖሮ ዓለም ላይ እኩል ሶስት ጦርነቶች ይካሄዱ ነበር። እንግዲህ የሚወነጨፈው ኒውክለር ደግሞ coming soon የሚል ጃፓንኛ ስም ተሰጥቶታል። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። ኔዘርላንድ የአየር ብክለትን ለመከላከል ለላሞች ግሳት ግብር ልታስከፍል ነው። አሁን ላም ከመኪና በላይ አየር በክሎ ነው። መንግስት እንዲሁ ግብር ሲፈልግ ነው እንጂ። አዎ፣ ወይንም ደግሞ መንግስት ከአንዱ ላም አርቢ ጋር ተጠማምዷል። ለዚህ ነው ወንድ ልጅ ብቻ ሳይሆን ሀገር እንደ አጠቃላይ ገንዘብ አይጣ የምንለው እንጂ የአየር ብክለት ጉዳይ አይደለም። ኔዘርላንድ በወተት ምርቷ ስለምትታወቅ ይሄ ንጹህ ወተት ይደርሳል ማለት ሊሆን ይችላል።
ሁሉም ሀገር የራሱ መክሊት አለው። የእኛ መክሊት ደግሞ ችግኝ ነበር። ኒውዚላንድ ለገጠማት ችግር መፍትሄው ችግኝ ነው።
በቃ በነዳጅ የሚሰሩ ሰው ሰራሽ ከብቶች ማርባት መጨረሻው ይሄ ነው። ከብቶቹ ሞላሰስና ሰጋቱራ እየበሉ ከሆነ ግን ጭስ ማውጫ ራሱ ሊገጠምላቸው ይችላል። ኒውዚላንድ ጠቅላላ የህዝብ ቁጥሯ 5 ሚሊዮን ገደማ ሲሆን የስጋና የወተት ተዋጽኦ የሚሰጡ ከብቶቻቸው ቁጥሯ ግን የህዝብ ቁጥሯን በእጥፍ ይበልጣሉ። ስለዚህ ህዝቡ በነፍስ ወከፍ ከሁለት ላሞች ለዚህ የተበከለ አየር ማርከሻ የሚሆን ወተት ያገኛል ማለት ነው። እኛ እኮ ባላሳደግነው የአውሮፓ ኢንዱስትሪ ጭስ ነው ዋጋ የምንከፍለው። በዚህ ላይ እኛ ጋር ለማርከሻ የአንበሳ ወተት ነው ያለው። እነዚህ ከፍተኛ ቁጥር ያላቸው የቤት እንስሳቶች ሲያገሱ የሚያወጡት ሚቴን የተባለ በካይ ጋዝ እና ሽንታቸው የያዘው nitrous oxide ለአካባቢ ሙቀት አንዱ ምክንያት ነው። ግን እነዚህን የኒውዚላንድ ከብቶች ስጋ የሚበላ ሰው ሲናደድ ጭስ ማውጣቱ ይቀራል? ትንሽ ቆይቶ ግን ኒውዚላንዳውያን አረ ሸራ ቀይር እየተባባሉ መበሻሸቃቸውን ይጀምራሉ። የኒውዚላንድ መንግስት እቅድ ከተሰማ በኋላ አንዳንድ ገበሬዎች ከብቶቻቸውንና በጎቻቸውን በፍጥነት እንሸጣለን ሲሉ ተናግረዋል። ግን ታዲያ በመኪና ዋጋ ነው። በመኪና ቋንቋ መሪ አልዞረ እያሉ ነው እንደሚሸጡት። ለነገሩ በግሳታቸው የአየር ብክለት የሚያስከትሉ ከብቶች መኪና ተብለው ቢሸጡ ምን ይገርማል?
ከአንድ ወር በኋላ የሚከበረው የባይደንን ልደት በስሱ ብቻ እንደሚከበር የነጩ ቤተ መንግስት ድግስ አዘጋጆች ገልጸዋል። ድሮስ 80ኛ ዓመቱን ቅልጥ አድርጋችሁ surprise ልታደርጉት ነበር ያሰባችሁት? ምን ነው ደንግጦ አልሞት አላችሁ? በስሱ ተብላችሁ ግን የአፍሪካ መሪዎች ሄዳችሁ እንዳታሳፍሩ። ባስ ራሱ በቅጡ የሚዘጋጅ አይመስለኝም። ሲጀመር ቦሪስ ጆንሰን ልደቱ ላይ ከሌለበት ልደቱ እንደማይደምቅ ሁሉም የዓለም መሪ ያውቀዋል። ሲቀጥል ደግሞ ቤላሩስ ምን ስጦታ እንደምትሰጠው ለመመልከት ብቻ ነው የቸኮልነው።
እንግዲህ የ80 ዓመት ሽማግሌ ስጦታ አልሰጠኸኝም ብሎ አይቀየምም። ቢቀየምም ትልቅ ሰው አይደለ እንዴ? ምንድነው እንደ ህፃን መሆን የሚል አፍ ማዘጊያ ቃል ስላለ የአፍሪካ መሪዎች ብዙ አትፍሩ። የአፍሪካ መሪዎች ብዙዎቹ የልደት ቀናቸውን ስለማያውቁ የልደት ቀናቸው ስልጣን የያዙበት ቀን ነው። ብዙዎቹ ደግሞ ስልጣን የለቀቁበት መሞቻቸው ነው። ሁሌም ደጋሽ ሲጀምር በስሱ ነው። ከዛ እከሌ ተጠርቶ እከሌ አይቀየምም በሚል ተልካሻ ምክንያት ነው የሚደምቀው። ባይደን ግን የስንቱን ልደት በልተው የእርሳቸውን በስሱ ማለት ግን ያስተዛዝባል። ደግሞ እንደለመደባችሁ የኔ አዝግ፣ የኔ ተጫዋች፣ ነፍ ዓመት ኑርልኝ ብላችሁ ትዊተር እንዳታደርጉ። የተከበሩ የአሜሪካን ፕሬዝዳንት ናቸው። ያው ልደት ላይ ሻምፓኝ የሚደፉ አርቲስቶች እንዳይሰሙ። ለነገሩ ልደትህን ባይደን ዱባይ ላይ ካላከበርክ በስሱ ነው ያከበርከው። ባይደን ግን ወጪውን ከፈራክ ለምን ስፖንሰር አትፈልግም?
ሩሲያ ኒውክለርን ዩክሬን ላይ የምትጠቀም ከሆነ አሜሪካ ፑቲንን ልታስገድለው እንደምትችል ተገለጸ። ሩሲያ ኒውክለርን የማትጠቀም ከሆነ ራሱ አሜሪካ እኮ ልታስገድለው እንደምትፈልግ መቼም አይጠፋንም። ይህ ንግግር ሊያሳካ የሚችለው ነገር ቢኖር ሩሲያን የእልህ ኒውክለር ጦርነት ውስጥ መክተት ብቻ ነው። አሁን የምን ጦርነት ላይ ናት ካላችሁ የበቀል ጦርነት ላይ ናት። አሁን ትልቅ ጥያቄ እሱ እንዲገደል የሚላከው ማን ነው የሚለው ነው።
በዚህ ሰዓት ፑቲንን የሚያስፈሩት ብዙ ነገሮች አሉ። የአሜሪካ የግድያ ማስፈራሪያ ግን አንዱ ሊሆን አይችልም። ለምን ብትሉ የጆ ባይደን ልደት ነው። ግን የባይደንን ልደት ለማክበር የጥሪ ካርድ ይመጣልኛል ብሎ ሲጠብቅ ዛቻ መጣለት። ይሄኔ ዘለንስኪ አሜሪካ እውነትም ፑቲንን የምትገልበት ቀን እንደ ምጽአት ቀን ይቆጥራታል። አሁን ግን አሜሪካ ባትቸኩል ጥሩ ነው። በኋላ እነኚህ ጎረቤታሞች ታርቀው እንዲህ ዝታ መሀል ላይ እንዳትቀር። ፑቲን አሁን ኒውክለር የሚተኩስ ቢሆንና አሜሪካ ብትገለው ማን ነው አሸናፊ? ዘለንስኪ ወይንስ ዩክሬን? በኒውክለር ከጋየች በኋላ ፑቲን ሞተ አልሞተ ምን ያደርግላታል? አሜሪካ እንደውም ፑቲንን እልህ አስይዛው ፑቲን እንዳይተኩስ። አሜሪካ ግን እስከ ዛሬ ፑቲንን መግደል እየቻለች ኒውክለር እስኪተኩስ መጠበቋ ያስገርማል። ወይም ደግሞ አሜሪካ ዓለም ላይ ኒውክለር ተኩሳ የምታውቀው አሜሪካ ብቻ ስለሆነች ሩሲያን ይህንን እንድታደርግና እኔ ብቻ አይደለውም ክፉ ለማለቱ ቸኩላለች።
ከ290 ሺህ ብር በላይ ሐሰተኛ የአሜሪካ ዶላር ይዞ የተገኘው ግለሰብ በቁጥጥር ስር መዋሉን አዲስ አበባ ፖሊስ ገለጸ። ለዚህ መቼም የጠቆመው ግለሰብ ወረታው ይከፈለኝ የሚል አይመስለኝም። ከፈለገ forged የአሜሪካን ዶላር ተሰጥቶት ከአሜሪካ መንግስት ጋር ጉዳዩን ይጨርሳል። ከሐሰተኛ ብር አልፈን ሐሰተኛ ዶላር ላይ ደርሰናል።
ኦባማን ራሱ የአሜሪካ $100 ላይ ፎቶውን ቢያዩ $100 ነው ብሎ የሚከራከር ኢትዮጵያዊ እኮ አይጠፋም። የራስን ገንዘብ እናጥና፣ የዶላርን ጉዳይ እናጥና። አሁን ልናደርገው የምንችለው ነገር ኬንያ ሄደን መንዝረነው መምጣት ነው።
ይሄ ገንዘብ ሀሰተኛ ባይሆን እኮ ከአንድ ያደገ ሀገር የተገኘ እርዳታ እንጂ በግለሰብ እጅ ያለ አይመስልም። ተጠርጣሪው ይህን ሀሰተኛ ኖት ለማዘጋጀት የተጠቀመውን እውቀትና ቴክኖሎጂ ተጠቅሞ እስር ቤት ውስጥ ሌላ ጠቃሚ ነገር እንዲያትም መንግስት ቢያደርግ ጥሩ ነው። ሰውየው ምኑንም የማያውቀው ከእውቀት ነፃ የሆነ አዘዋዋሪ ከሆነ ግን ቶሎ ወደ ሀገሩ deport አድርጎ መገላገል ነው የሚሻለው። የአዲስ አበባ ፖሊስ እንደገለጸው ተጠርጣሪው ካሜሩናዊ ዜግነት ያለው ሲሆን ለማታለያ ዘዴ የሚጠቅመው የፈጠራ ወሬ በማዘጋጀት ወላጅ አባቱ የተባበሩት መንግስታት ድርጅት ውስጥ ይሰሩ እንደነበር ተናግሯል። ይህን የሚያህል ድፍረት የእኛ ሀገር አጭበርባሪዎች እንኳን አይደፍሩም እኮ። ብዙ ወጣቶች ከሌላ ሀገር የመጡ ሰዎች አንድም የቢዝነስ ወሬ እያወሩ አለዚያም በወንጀላቸው ተባብረን በእስር ቤት ጊዜያችንን ነው የሚያባክኑት። ይሄ ካሜሩናዊ ግን ሁለቱም አደጋ ነው የያዘው። በኢንቨስትመንት ስራው ላይ አብሮት መሳተፍ የሚፈልግ ከሆነ 1,480,000 ብር እንዲያወጣ በተጠርጣሪው ጥያቄ የቀረበለት ግለሰብ ታዲያ ሁኔታውን በመጠራጠር ለጸጥታ አካላት ጥቆማ እንደሰጠ ተገልጿል። ቆይ ግን በስሱ ቢዋሽ እንኳን ምን ነበረበት? የተባበሩት መንግስታት ጋር ምን ወሰደው? አባቴ ካሜሩን ውስጥ የወረዳ አስተዳዳሪ ነው ቢለን ራሱ እኮ በጉቦ የተገኘ ዶላር ሊሆን ይችላል ብለን እናስባለን። ግን እንዲያው የሚያጠራጥር ነገር ሲያጋጥመን እንኳን እንዲህ ብንጠቁም ጥሩ ነው። አንዳንዱ እኮ በራሱ በሌባ ሁላ ሀሰተኛ ዶላር ነው ያዝኩት እየተባለ ራሱ ዶላር የምትለውን ብቻ ነው መስማት የሚፈልገው።
አውስትራሊያ ለዩክሬን ወታደሮች የጦር ልምምድ ልትሰጥ እንደምትችል ተናገረች። አውስትራሊያ በፑቲን ለመጠመድ 71ኛ ሀገር ለመሆን ቸኩላለች። አውስትራሊያ ቆይ እዚህ ድረስ ብቻዋን ተቀምጣ ማንን ተማምና ነው እንዲህ የምትለው? ደግሞ እኮ ከአውስትራሊያ ይልቅ የዩክሬን ወታደሮች የተሻለ ልምድ ይኖራቸዋል። አዎ፣ የዩክሬን ወታደር ራሱ እዚያው እየተዋጋ ቢሰለጥን ይሻለዋል እንጂ አውስትራሊያ ድረስ ደርሶ መምጣት ከባድ ነው የሚሆንበት። የዩክሬን ወታደር ራሱ ከተለያየ ቦታ ተምሮ አንድ ላይ ሲገናኙ የተለያየ አይነት ጦርነት ተምረው ራሳቸውን በራሳቸው ነው ግራ የሚያጋቡት።
የአውስትራሊያው ፕሬዝዳንት አንቶኒ አልባኒዝ በዩክሬን የቀረበላቸውን የጦር ልምምድ ጥያቄ እሺ ለማለት እንዳሰቡ ተናግረዋል። እስከ ዛሬ እኮ የዩክሬን ወታደሮች በአውስትራሊያ ባለመሰልጠናቸው ነው ማለት ነው ሀገራቸውን ነፃ ማውጣት ያልቻሉት። የአውስትራሊያ ቀልድ አይጠገብም። ወደፊት ማርስ ላይ መኖር ሲጀመር ካርታ ላይ ልገንጠል የሚል ጥያቄ የምታቀርበው የመጀመሪያዋ አህጉር አውስትራሊያ ትመስለኛለች። አዎ፣ ዓለማዊ ብሆንም ይቺ ዓለም እኔን እንደማትፈልገኝ ይሰማኝ ነበር ማለቷም አይቀርም። ከዚያ ራሷን ማርሳዊ ታደርጋለች። ያኔ አውስትራሊያ ቶሎ ብላ የማርሱን ኔቶ ትቀላቀላለች እንጂ ያበቃላታል። የዩክሬን ወታደር አውስትራሊያ ልምምዱን ሊያደርግ አሁን እኮ ፑቲን ምን አልሽኝ አንቺ አውስትራሊያ ቢል እኔ እሺ አላልኩም እሺ ልል እችላለሁ ነው ያልኩት በማለት ትርበተበታለች። የሚያስፈራው ነገር ግን የሁለቱ ሀገራት ወታደሮች ስልጠናቸውን እስኪጨርሱ ፑቲን ኪየቭ ገብቶ እንዳይጠብቃቸው ነው።
አብረናችሁ የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ማን ነው? ምንድን ነው?
አይዞህ ተረጋጋ። እዚህ ማንም አይጎዳ።
ቀልደኛ ነህ። ፊቴን እስኪ የው። እንደዚህ ደብድባችሁ ማንም አይጎዳህም ማለት ትክክል ነው?
እሱማ መጀመሪያ ነበር። ከዚህ በኋላ ግን ማንም አይጎዳህም እያልኩ ነው።
ማለት ሳትጎዱ ሊገሉኝ ነው? ይኸውልህ እኔን መግደል አትችሉም።
ቆይ ተረጋጋ። እኛ ከአንተ የምንፈልገው የኒውክሌር ሙያህን ነው። ልንገልህ ብንፈልግ እስካሁን አንገልህም ነበር።
ሀገሬን ልታስከዱኝ ነው? ይኸውልህ እናት ዓለም ዩክሬንን መቼም ቢሆን አልከዳም። እሺ።
ስለምን ክደት ነው የምታወራው? እኛ ያልንህ ለሁለታችንም ትሰራለህ ነው። ደግሞ የምትሰራው በደሞዝ ነው።
ደሞዝ? ቆይ እሺ ብላችሁ ስንት ልትከፍሉኝ ነው?
ስንት እንክፈልህ?
10 ሚሊዮን። ያው ጎረቤት ሀገር ናችሁ ብዬ ነው።
ስማ፣ እኛ እኮ የኒውክሌር ሙያተኛ ሳይኖረን ቀርቶ አይደለም። ለ flavor ነው ያንተ ሙያ የፈለግነው።
እንደውም ስትፈልጉ ግደሉኝሽ። ይኸውላችሁ እወቁት፣ በዚህ ሳምንት አሜሪካ ታስፈታኛለች።
አስብበት። እኛ የሚያስቸኩለን ምንም ነገር የለም።
ይኸውላችሁ ሀሳቤን የምቀይር መስሏችሁ ከሆነ ተሳስታችኋል። ሀሳቤን አልቀይርም።
እሺ፣ ያልከውን በግማሽ እንክፈል።
ቢያዋጣኝ እኮ ችግር የለውም ነበር፣ ግን አያዋጣኝም። ይቅርታ የኔ ወንድም። አሜሪካ ግን ስለ እኔ ምን አለች?
አይዞህ፣ ጉዳዩን በጥልቀት እየተከታተልኩት ነው ብልሃለች።
እሺ፣ ሀገሬስ ዩክሬናውያኑስ ሰልፍ በሰልፍ አድርገውታል መቼም አይደል?
ቀልደኛ ነህ።
ምን ነው ገደል ነው አላችኋቸው እንዴ?
አይ ያን ያህል እንኳን አይደለም፣ አታስብ።
እባክህ ንገረኝ፣ ገደል ነው አላችኋቸው አይደል? ይኸውልህ እንደዚህ ስላላችሁ አብሬያችሁ መሰራ መስሏችሁ ከሆነ ተሳስታችኋል።
ከእኛ ጋር እየሰራ ስለሆነ አንድ ሁለት ኒውክሌር ነው የጣልነው። አገር ዩክሬን ለራሱ በሀገር መክዳት ወንጀል ከሳሃለች።
ውሸታ።
እሱን እዛው ሀገር ስትሄድ ታረጋግጣለህ። የሚጠብቅህ እስር ቤት ነው።
ይኸውልህ ይቅርታ የኔ ወንድም። እሺ በ5 ሚሊዮን እንስማማ።
በነፃ ያዋጣሃል።
እረ ችግር የለውም፣ የተገኘውን እሰራለሁ። ጽዳትም ቢሆን የታባቱ።
ከ290 ሺህ ብር በላይ ሀሰተኛ የአሜሪካ ዶላር ይዞ የተገኘው ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። ይህንንም በማስመልከት ኮንስታብል ኤደንን ጋብዘናታል። ሰላም ኮንስታብል።
ሰላም የሰላም አለቃዋ ኮንስታብል ኤደን ነኝ።
ኮንስታብል፣ የወንጀለኞች መበራከት በብዛት ይታያል እና ችግሩ ምን ላይ ነው ትያለሽ?
ችግሩ አሁን ጠፍቶሽ ነው? የእውነት ሰው መጥፋትና የወላጆች አስተዳደግ ነው። መፍትሄው ደግሞ አንዴ እጃችን ይግባ እንጂ እንዴት ወንጀል ለማድረግ ማሰቡ ራሱ እስኪጸጽተው ድረስ ዋጋውን ነው የምንሰጠው።
ግን እኮ በኃይለኝነትና በጉልበት የሚሆን ነገር የለም።
በማጭበርበርና በመዝረፍም የሚሳካ ነገር የለም። ከኛ ከኮንስታብሎች ለማምለጥ መሞከር ማለት በመርፌ ቀዳዳ አንገትን ብቅ ጥልቅ እንደማድረግ ነው።
ትክክል ኮንስታብል። እንግዲህ ዛሬ ለመወያየት ያነሳነው የወንጀለኛው ታሪክ በዚሁ በአዲስ አበባ ውስጥ 290 ሺህ ብር ሀሰተኛ የአሜሪካ ዶላር ይዞ በመገኘቱ ነው።
290 ሺህ የአሜሪካ ዶላር ይታይሽ፣ ምን የሚሉት ድፍረት እንደሆነ። ክሊፕ ራሱ እየቀረጸ ለመበተን ፈልጎ ከሆነ ሁለት 200 ብር ይበትን፣ ምን አለበት?
እንግዲህ ምን ያህል ቅጣት ይጠብቀዋል ብለሽ ታስቢያለሽ?
አንደኛ የብሩ ብዛት፣ ሁለተኛ ይሄንን ሁሉ ያህል ሀሰተኛ ዶላር መያዙ ከፍተኛ ቅጣት ይጠብቀዋል።
መቼም አንድ ሰው ሲቀጣ ከስህተቱ እንዲማር ታስቦ ነው። አሁን ይህንን ወንጀለኛ ምን አይነት ቅጣት ቢቀጣ ነው ከወንጀሉ ሊማር የሚችለው?
እንደው የስራ ባልደረቦቼ እምቢ አሉኝ እንጂ በ black አስመንዝሮ እጁ ከገባ በኋላ ከነ ግብረአበሮቹ አገኘው የሚል ተስፋ ጋር እስር ቤት ወስዶ ማጎር ነበር።
ኮንስታብል ግን ይህንን ጉዳይ ለማከናወን ችግር አነሳስቶት ነው ልንል እንችላለን?
ይሄ ችግር አይደለም። የተቸገረ ሰው ሲያጭበረብር በመጠኑ ነው። ምክንያቱም የተዘረፈው ግለሰብ ራሱ እንዳይቸግረው ይሳሳለታል።
እና ምንድን ነው?
አላግባብ ሽቅብ የሚወጣው የ black market ንግድ መጧጧፍ አሳስቶት ነው።
ስለዚህ ያልፍልኛል በሚል ተስፋ ነው ማለት ነው።
በአንዴ ቢሊዮነር የመሆን ጉጉት ነው። ቀልደኛ ሳይበጋ ይህንን ሁሉ ገንዘብ ቢንፏቀቅ አያመጣውም። ሁሉም ድሮ ቀረ። ማጭበርበርም ቢሆን እኛ ከመጣም በኋላ ቅዠት ሆኗል።
ኮንስታብል፣ በመጨረሻ ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
በየትኛውም አይነት ወንጀል ላይ ያላችሁ የኢትዮጵያ ሕዝቦች ሆይ ጠብቁኝ። ይሄ የመጀመሪያም የመጨረሻም የመካከለኛም ማስጠንቀቂያ ነው። እንዳውም
እሺ ኮንስታብል ኤደን፣ ስቱዲዮ ድረስ ጥሪያችንን አክብረሽ ስለመጣሽ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን ከኮንስታብል ኤደን ጋር የነበረን ቆይታ ይህንን ይመስላል። ቻው።